አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ፍሬ ያልበቀለብሽ? አንቺ ድሃ ሀገሬ እናቴ ዛሬ ማን ያስብሽ? አንቺ ድሃ ሀገሬ ኢትዮጵያ ዛሬ ማን ያስታውስሽ? እስኪ ከራሴ ልጀምሮ ከሰ ምን ሰራው ለአገሬ ልጠይቅ ልነሳ። ጀምሮ ከሰ ምን ሰራው ለአገሬ ልጠይቅ ልነሳ። እስኪ ሁላችን ያብከንክን ቆጨን ከራብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽስ ይሄው ነው ወይ? ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ። አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ፍሬ ያልበቀለብሽ? አንቺ ድሃ ሀገሬ እናቴ ዛሬ ማን ያስብሽ? አንቺ ድሃ ሀገሬ ኢትዮጵያ ዛሬ ማን ያስታውስሽ? እስቲ ከራሴ ልጀምሮ ቀሰ ምን ሰራው ለአገሬ ልጠይቅ ልነሳ። እስኪ ሁላችን ያብከንክን ቆጨን ከራብ ስደት ሌላ ምን ታሪክ አቆየን? አላከበርነሽም ወልደሽ አልተጦርሽም። ወንዛለሽ ሀብታም ነሽ አላለማንሽም። አጥፊ ልጆችሽ ነን ይቅር በይ ሰብስቢ። ኢትዮጵያ እናቴ።
ማሪን አትርገሚ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽስ ይሄው ነው ወይ? ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ። አመሰግናለሁ። Thank you.
አበባው ለምለሙ፣ ዛፉ ሳሩ ቅጠሉ በፍጥረት ዓለም ላይ አምሮ የሚታየው ውብ የሆነው ነገር የሚያምረውን በሙሉ ሐሩ ቀጭን ኩታው ለጌጥ ዕንቁና ሉሉ ሳቅና ፈገግታው ዳሩና ቅጠሉ በፍጥረት ዓለም ላይ አምሮ የሚታየው። የወርቅ አልማዝ መስቀሉና የወርጉም ሁሉ ነገር ደግነቱና ቁም ነገሩ በሙሉ ምንም ነገር ሳይቀረው መልኩ ያንቺ እኮ ነው አምሳሉ። ተራራው ፏፏቴው መስኩ ደንና ጭቃ የቀስተ ደመናው ቀለም ብሩህ ጨረቃ ሳቅና ፈገግታው ነገሩ በሙሉ በፍጥረት ዓለም ላይ አምሮ የሚታየው። ካባጃኖው ቀሚሱና የአንገት ጌጡ ሀብሎ ለሕይወት የሚጠቅም ብዙ ቁም ነገሩ በሙሉ ምንም ነገር ሳይቀረው መልኩ ያንቺ እኮ ነው አምሳሉ።
ያሰኛል፣ ለልብ ያረካል መንፈስ። ፈገግታሽ ሐኪም ነው፣ ሕይወትን ያድናል። ፍቅርሽ ደጋፊ ነው፣ ቢዝ ልብ ይጠግናል። የሕይወት ጥልቅ ምስጢሩና የደስታ ትርጉም ሁሉ ውበትን፣ ስሜትን፣ ፍቅርን ብቻ እኮ ነው ይላሉ። ታዲያ ፍቅርም ቢሆን መልኩ ያንቺ እኮ ነው አምሳሉ። የፍቅር ውሉ ስሜቱ ሁሉ ነሽ አምሳሉ። የፍቅር ውሉ ስሜቱ ሁሉ ነሽ አምሳሉ።
ሁለተኛ ዙር ላይ ነው ያለነው ውድ ተመልካቾቻችን። ይህ ዙር ሁል ጊዜም ከዚህ በፊት በነበሩት ሳምንታትም ተሰናባቹን ለመለየት ትልቅ አጋጣሚን ይፈጥራል። ሁለተኛውን ዙር ቀደም ሲል አቤል ታረቀኝ በ LM 3፣ መክብብ አራጌ በ LM 2 ተወክለው ስራዎቻቸውን አቅርበዋል። የዚህ ሰዓት ስፖንሰሮቻችንን ለማስታወስ ያህል ጎጆ ብሪጅ ሃውሲንግ፣ ፔፕሲ ኮላ፣ ሜድሮክ ኢንቨስትመንት ግሩፕ፣ ኢት ስዊች፣ ኢንፎሊንክ ዩኒቨርሲቲ ኮሌጅ የዚህ ሰዓት ስፖንሰሮቻችን ናቸው። ከልብ እናመሰግናለን። የመጀመሪያው ዙር ላይ የግጥምና ዜማ ደራሲ ድምፃዊ አቤል ሙሉጌታ አልነበረም። ብሩክና ብሌን የእሱን 10 10 ሺህ፣ 5 5 ሺህ ተካፍለው ለተወዳዳሪዎቻችን ሲሰጡ ነበር። አሁን በሁለተኛው ዙር ተቀላቅሎናል። ከእሱ እንጀምራለን ዳኝነቱ።
እሺ፣ አመሰግናለሁ። በቅድሚያ ውድ ተመልካቾች እጅግ ይቅርታ፣ ያው መንገድ ተዘጋግቶ ነው። ዳኞች በጣም በጣም ይቅርታ፣ ባንዶች፣ ተወዳዳሪዎች፣ የፋና ላምሮት የስራ ባልደረባዎች በሙሉ እጅግ የከበረ ይቅርታ እንድታደርጉልኝ ጠይቃለሁ። አመሰግናለሁ። ቆንጆ ነበረ። ከአቤል እጀምራለሁ። ግሩም ነው። እንደ ወትሮው የድምፅህን ቀለም እወደዋለሁ። ምንድነው ዛሬ ሲሰማኝ የነበረው የፊደል ማጥበቅ በጣም ጎልቶ እየታየ ነበረ። እያንዳንዱ ቃላቶች ላይ ፊደል ያለ ቦታው አንዳንድ ጊዜ ሲጠብቅም ትንሽ የሙዚቃውን ባህሪ ስለሚለውጥ እሱ ላይ ትኩረት እንድታረግ ነው። የቅኝት ችግር ነበረ። ድምጽ በጣም መንቀጥቀጥ ነበረ። ደግሞ በአንዳንድ ቦታ በተለየ ሁኔታ ሀገሬ ሰው አጣሽ ሆይ የሚለው part ላይ በጣም ግሩም የሆነ sound ሰምቻለሁ። አፍ አከፋፈትም የሚገርም ነበረ። ልክ እንደዚሁ ሌሎቹንም በደንብ እንደዚህ ብታረግ በዛ sample የተሻለ ማድረግ ትችላለህ እና እዛ ጋ ችግር አይቻለሁ። ስሜቱን ለመረዳት ይመስለኛል I think ለመላበስ ብለህ ግን ምንም sad የሆነ ሙዚቃ ማስተላለፍ ብትፈልግ character ኡ ፊት ለፊት audience ስለሆነ እዛ ላይ መናገር የፈለግከውን መናገር እንጂ ወደ ግራና ወደ ቀኝ እንደገና መሬት መሬት እያየህ entertain ማድረግ ትንሽ ይከብዳል። እሱን ነገር ብቻ አስተካክል። ምንም ደስታም ሆነ ወይም ደስታም የማያስተላልፍ መልእክት ይዘህ በሙዚቃ ብትመጣ character ኡን መሳልና እዛ ጋ ለተመልካች ማጋባት በጣም ጥሩ ልምድ ነው ብዬ ሀሳብ እሰጥሃለሁ። በተረፈ ግሩም ነው። መክብብ በጣም ቆንጆ ነው። ስትጀምር ብቻ ትንሽ አለመረጋጋት ነበር መሰለኝ። ተረድተዋል በደንብ፣ በጣም ጥሩ። በተረፈ ዛሬ ከሌላው ቀን አፍ አከፋፈት ግሩም ነበረ። በጣም ቆንጆ ነው። አዲስ የሆነ color ደግሞ ከወትሮ አዲስ የሆነ ቀለም ሰምቻለሁ። በጣም አሪፍ ነው። ተመችቶኛል። ጎበዞች።
እሺ አቤል፣ እንኳን ደህና መጣ።
እንኳን ደህና።
ሀብታም አድርገህን ነበር። ያንተን ውጤት ተከፋፍለን ያው መልሰናል። አሁን ከመክብብ ልጀምር። መክብብ፣ እኔ በጣም የገረመኝ ምርጫ ካንተ ድምጽ ጋር በትክክል በቃ የሚሄድ፣ እና እንደዚህ ታስቦ ሲመረጥ በቃ እንደዚህ ነው የተባለው። ስትጀምር የነበረው መንገጫገጭ ያው የሚታይ ነው። Live performance ነው። ሰው ነህ። ቃላቶቹ በጣም ብዙ ናቸው። እኔ በጣም ብዙ ነገር በጣም የአፍ አከፋፈቶችህ፣ የድምጾችህ ውበቶች፣ የቃላቶቹ ጣዕሞች ሁሉ አንተ ጋር ስለነበሩ ያ ነገር እውነቱን ስነግርህ በቃ perfection የሚባል ነገር ስለሌለ ከስሜት ከ mood ምን እንዴት ሆነ እንደገባ ስለማናቅ በሱ ነው ያየሁትኝ። በጣም ብዙ ትልቅ ጉዳይ እንደውም አልመሰለኝም። ምክንያቱም በጣም ቆንጆ የሆነ ከአንተ ድምጽ ጋር የሚሄድ ምርጫ በቃ እውነት እንደዚህ የተጠነቀቅክ ምረጥ። Power ሁሉ እንዴት እንደጠቀመ አየኸው። ሲጀምር በጣም ጮሆ ነው የሚጀምረው ይሄ ዘፈን። አንተ ደግሞ ምንም አይገድህም ለሱና በቃ ስክት ያለ ዘፈን ነው አንተ ጋር ሄዶ። በጣም thank you። እነዛ ነገሮች ባይኖሩ የእውነቴን ነው የምልህ እኔ በቃ አጨበጭብ ነበረ ሙሉ ለሙሉ ቃላቶቹ ባይጠፉብህ፣ የሆነ ቦታ bridge ነው ይሄ እርግጠኛ ያልሆንከው ቦታ ጋር ባይኖር በጣም የሚገርም ነበር የሚሆነውና ሌላ እንደሱ አይነት ነገር እንግዲህ እንድንሰማ እመኛለሁ። ሌላ እያሰብኩ የነበረው የድምፅ አወጣጥ አፍ አከፋፈት ሲል አቤሎ፣ እኔ ብዙ ጊዜ ስሰማ ያንተን ድምፅ የአቤልን ቴክኒክ እሰማለሁ። አላቅም ባለቤቱ ምን እየተሰማው እንደሆነና በጣም የድምፅ color በተለይ vibrato አቤል ላይ ያለ ነው። አቤል በጣም የምናደንቅ ድምፅ አይነት በዚሁ አጋጣሚ አጠገብ ስላለ ያው ስለማንወዳደስ ይሄ ነው።
Thank you.
እና የአንተ vibrato እና አፍ አከፋፈቶች ከአቤል ግሩም የድምፅ አወጣጥ ጋር ይገናኝብኛልና ምናልባት ከውድድሮች በኋላ ቆንጆ ዜማ የምታገኝ ይመስለኛል። በጣም የተፈጥሮ ነገሩ ስላለ እመኛለሁ ያለ መስማት። ይሄን ነው የምለው። የውጤት አይነገርም። የአቤል ደግሞ አቤል ቅድም ያልኩህን ራሱን ነው ሀሳብ መደጋገም እንዳይሆንብኝ ነው እንጂ የምፈራው በቃ ይሄ የተለወጡ ነገሮች አሉ፣ ግን እነዛ በጣም አቤል already ብሎታል። በጣም የጠበቁ ቃላቶች እና የመረጥካቸው ዘፈኖች ዛሬ በጣም ለስለስ ያሉ ናቸውና እነዛን ነገሮች የሚያወጡ ናቸው። አንተ በጣም ስታጠብቀው ወይ አፍ አከፋፈትን በጣም ስታሳንሰው የሚያጋልጡብህ አይነት ሆኑና እነዛ ነገሮች ውበት አጥፊ ነበሩና እነሱ ነገሮች ላይ በጣም አስብ። ሀገሬ የሚለው ቦታ ላይ ራሱ ሀገሬ የሚለው ቃል አፍ ለመዝጋት አይመችም እና በግድ አፍን ከፍተህ ነበረ። የዛኔ በቃ ቆንጆ የሆነ sound ሰምተናልና እሱን ነገር ደግመህ ሰምተኸው በደንብ አፍን ለመክፈት ሞክር ይሆን ያለኝ።
አቤል ዛሬ እንኳን ደህና መጣ ብቻ ሳይሆን እንኳን በሰላም መጣህም ያስብላል አይደል? እንኳን በሰላም መጣ ነው ከደህናው የበለጠ። ከመክብብ ልጀምር። ለምን መሰለ ይሄ ሁሉ ውዳሴ እና አድናቆት የተቸረ የሚሰጠውን አስተያየት በደንብ ስለምታዳምጥ ነው። ከዛ ደግሞ ተለውጠህ ነው የምትመጣው። Even ቅድም ቅድም የመጀመሪያው performance እና አሁን እንኳን በጣም ይለያያል እውነቱን ስነግር። እና ይሄ ነገርህን ሁል ጊዜ የሚሆን ሁል ጊዜ በቃ ሙዚቃ ውስጥ እስካለ ድረስ ሁሌ ተማሪ መሆን በጣም መልካም ነገር ነው። እሱን ነገርህን በጣም አከብርልሃለሁ። ጥሩ ነገር ነው። በዛ ምክንያት ነው። በጣም የሚገርም performance ነበር። በጣም የሚገርም የተባለው የግጥሙ መንገጫገጩ ምናምን አሁን እኔ ካልኩት ከሰቱ በላይ ሶስቴ ስንለው ነገሩ በጣም ስለሚገዝፍ አላንሳው። አንተ ላይ የጎላው አንድ ጥሩ አልነበረም እሱ ጋር፣ ግን ሌሎቹ ቃላቶችህ ምንም ዘፈን ስዘፍን በጣም ነው የሚሰሙት። በቃ የአንዳንዷ ቃል እያንዳንዷ ፊደል በደንብ ነው የምትሰማው። ከዛ ላይ ትንሽ ሲጎልብን ልክ ራሱ ቢሆን ጎሎ ከመክብብ ደግሞ አንጻር ልክ አይሆንም። በሱ ስሜትም ማየት ጥሩ ነው። በቃ ከማድነቅና የቅድሙ ሀሳብ ውጪ ሌላ ነገር የለኝም። ጥሩ ነው በጣም። አቤል ሁሌም እንደምንለው ነው ያንተ ድምጽ ተፈጥሮ በጣም ውብ ነው፣ በጣም የሚገርም ነው። ግን አሁን ብሌንም አቤልም ያነሱት ሀሳብ እንዳሉ ሆኖ እንዳልደጋግም አጥብቄ የምነግርህ ነገር የባለሙያ ድጋፍ ያስፈልግሃል። የድምፅ አወጣት ቴክኒክ፣ የቃላት አረጋገጥ፣ አዘያዚያ ምናምን የሚያሳይ አንተ ጋር የተፈጥሮ ችግር የለም። ሙዚቃን የመረዳትም ችግር የለም። አሁን የ experience እና ትንሽ guide የሚያደርግህ ሰው ቢኖር ባለሙያ የምትችል ከሆነ በዛ ብትታገዝ ድንቅ ነገር የምታሳየን ይመስለኛል። የተነሱት ሀሳቦች ስለመስማማባቸው እንዳልደግም።